ትላንት በሩታና በፍቅር መሀል ላይ በጣም ብዙ ችግሮች ተፈጥረው ነበረ። የማያውቋቸውን ቤተሰብ ሁላ እስከ መዘቅዘቅ ተደራርሶ በጣም ብዙ ችግር ተፈጥሮ ነበረ። አያውቋቸውም በሚዲያ እንጂ። እነሱ ግን ዛሬ በፍቅር ነገሮችን ሁሉ ፈተው አንድ ሆነዋል። ትላንት ብዙ ስትሉ የነበራችሁ ዛሬ ምን ትሉ ይሆን? ደስ ይላችሁ ይሆን ወይንስ እንደዛው በሆዳችሁ ቂም አዝላችሁ ይሆን የምትኖሩት? ሰው ስትሆኑ እንደዚህ ነው። ሰላም ውድ የዩቲዩብ ቻናል ተመልካቾቼ፣ በያላችሁበት ሰላምታ ይድረሳችሁ። ውድ ኢትዮጵያውያን እንዲሁም ኤርትራውያን ሰላማችሁ በያላችሁበት እንደ ምድር አሸዋ ብትንትን ይበልልኝ። እኔ አለሁላችሁ፣ እግዚአብሔር ይመስገን ደህና ነኝ። እውነት ለመናገር subscribe እያደረጋችሁ እንዳትረሱት። እውነት ለመናገር የሩታ ነገር በጣም ባይዘፈንላቸው፣ ባይገጠምላቸው፣ ባይተረክላቸው ይገርማል። እውነት ምክንያቱም እውነተኛ life ን፣ እውነተኛ ህይወትን እየኖሩት፣ እውነተኛ የፍቅር ታሪክን እየሰሩ ስላሉ ማለት ነው። ከፍቅራቸው በላይ ደግሞ የሚያደርጉት ሰላማዊ ነገር ከሰው ጋር ያላቸው፣ ሰው ስትሆን እንደዚህ ነው። ትልቅ አይምሮ ሲኖርክ መማር እውቀት ብቻውን ወይም እድሜ ብቻውን ትርጉም የለውም። ዋናው የሰው ልጅ አስተሳሰብ ነው። አስተሳሰባችን ጥሩ ከሆነ፣ አስተሳሰባችን ጥሩ አመለካከት ካለው ከብዙዎች ጋራ ሰላም ሆነን እንኖራለን። ከብዙዎች ጋራ በፍቅር እንኖራለን። አይምሯችንን እናሰራው። በሰው ህይወት ጣልቃ የምንገባ ብዙዎች አለን። ለማያገባን ለማያውቁን ሰዎች ብለን የሰውን ቤተሰብ እስከ መዘቅዘቅ፣ ሰውን ጎራ ለይቶ የሩታ ለብቻ የፍቅር ለብቻ፣ ፍቅርን የማያውቋት ሩታን የማያውቋት ሰዎች በአረብ ሀገር ላይ በተለያየ አረብ ሀገር ላይ ተቀምጠው ስራ ፈቶች ስራቸውን ትተው ኢንተርኔት እንደ ልብ ተገኘ ተብሎ ኢንተርኔት ላይ ተደቅና ሰውን ዘቅዝቃ የምትሰድብ፣ የሰው እናት ዘቅዝቃ የምትሰድብ፣ የማያገባትን ጣልቃ እየገባች ሩታን ብዙ ስትል ፍቅርን ብዙ ስትል የነበረች አረብ ሀገር ብዙ ሴቶች አሉ። ዛሬ ምን ትይ ይሆን አንቺ? ትላንትና የማታውቂያትን ሴት የማታውቂያትን እናት ዘቅዝቀሽ ስታስለቅሽና ስትሰድቢ የነበርሽ ነግ በኔ በይ። እኔስ ነገ እንደዚህ አይነት ነገር ቢደርስብኝ ማነው ደራሽ ብለሽ ነው ማሰብ ያለብሽ። በራስሽ ጫማ ላይ ቆመሽ ነው ማሰብ ያለብሽ። ሰው ላይ ጣትሽን ከመጠቆምሽ በፊት፣ ሰው ላይ ከመፍረድሽ በፊት ጸባቸው ምን ይሁን፣ ችግራቸው ምን ይሁን፣ የፍቅርና የአብርሽ ጸብ ምን ይሁን፣ መለያቸው ዘዴ ምን ይሁን፣ በቃ ሰው ናቸው፣ ተፋቀሩ፣ ተለያዩ፣ it's normal ነው። እኛ ግን ለማናቃቸው ልጆች ስንቶቻችን በሰው ህይወት ጣልቃ ገብተን ያልበላንን አከክን፣ ያላቦካነውን ጋገርን። ስንቶቻችን ከነ ፍቅርና ሩታ ምን ትማሩ ይሆን? ለነገ ህይወታችሁ ጥሩ ትምህርት ነው እያስደረጉላችሁ ያሉት። አይሆንም በፍጹም እያላችሁ ነበር። ይሄኔ የመጀመሪያ ቪዲዮን አይታችሁ ሁለተኛውን ቪዲዮ ስታዩስ፣ ዛሬስ ደግሞ ምን አይነት ስም ትሰጧቸው ይሆን? ሰላም በመፍጠራቸው ፍቅር በመሆናቸው አንዳንድ ዩቲዩበሮች እያየውኝ ነበረ። ይህ በቃ ፍቅርና አብርሽ ታረቁ፣ ሩታ ምንድነሽ ጉድሽ ፈላ ምናምን። እግዚአብሔር ያጣመረውን ማንም አይለየውም። እኛ ብዙ ስላወራን፣ እኛ ጣታችንን ስለቀሰርን ማንም ምንም የሚሆነው ነገር የለም። ከላይ እግዚአብሔር ያስቀመጠውን ነገር ማንም ሊሰርዘው አይችልም። እግዚአብሔር ነው አጣማሪውም፣ እግዚአብሔር ነው አራራቂውም እንጂ እኔ ወይም አንቺ ወይም እናንተ አይደላችሁ። በሰው ህይወት የማያገባንን ጣልቃ እየገባን ሰውን ለማራራቅ፣ ሰውን ለማገዳደል፣ ሰውን ለማለያየት ጉድጓድ የምንቆፍር ስንቶቻችን ነን? ዛሬ ሰላም ፍቅር መፍጠራቸው ምንስ ያደርግላችሁ? ምን አይነት ስሜትስ ይፈጥርባችሁ ይሆን? ዙሪያችሁን አካባቢያችሁን ምን አይነት ሰላም ትሰጡት ይሆን? በፍቅርና በሩታ መሀል ላይ በቃ አንድ ሰፈር፣ አንድ አካባቢ፣ አንድ ሀገር ስትሆኑ እንዲህ ነው የምታስቡት። እናንተ የተለያየ ዓለም ላይ የተለያየ ሀገር ላይ ናችሁ። Even ኢትዮጵያም ቢሆን አታውቋቸውም። ያወቋችኋቸው በሚዲያ ነው። ግን ብዙ ፈተፈታችሁ፣ ግን ብዙ ጋገራችሁ፣ ግን አልበላችሁትም። ደግሞ እያንዳንዳችን የዘራናቸውን ነው የምናጭደው። እያንዳንዳችን በየቤታችን አንኳኩቶ ይገባል። እያንዳንዳችን የግል life አለን። እያንዳንዳችን የግል አኗኗር አለን። ገባሽ? አንቺ ትላንትና ቁጭ ብለሽ 24 ሰዓት የፍቅርን እናት ዘቅዝቀሽ ስትሰድቢ ነበርሽ።
አንቺ ትላንትና ሩታን የማታውቂያት ዘቅዝቀሻት ስትሰድቢያት የነበርሽ፣ ፍቅርን የማታውቂያት ዘቅዝቀሽ ከነዘር ማንዘሮቿ ስትሰድቢያት የነበርሽ፣ ምን ባጠፉ ምን ባደረጉ? ሁለቱም ለፍቅር ብለው ነው የተሰደቡት። ሁለቱም ከአብርሽ ጋራ በቃ ምንም እኮ እንትን ያለው ነገር የለም። ሚዲያ ላይ ያወቅኩት ሚዲያ ላይ ያየሁት ሁሉ መሰደብ፣ መረቀጥ፣ መዘቅዘቅ አለበት ብለን ካልን አንቺም ነገ ትዘቀዘቂያለሽ። ተራው ይደርስሽና የአንቺም ነገ ይመጣና ስድብ ደረጃ ላይ ትገቢያለሽ። ስለዚህ እባካችሁ ልብ እየገዛችሁ የምትሳደቡ ብዙ ሴት እህቶቻችን በተለይ በአረቡ ዓለም ላይ ያላችሁ እያንዳንዳችሁ ደጅ ይመጣል። እያንዳንዳችሁ ጋር መጥቶ ያንኳኳል። የራስሽን life ኑሪ፣ የራስሽን ህይወት መስርቺ፣ ራስሽን እንደፈለግሽ ሆነሽ ኑሪ። የሰው ህይወት ላያገባሽ ጣልቃ እየገባሽ የሰው ህይወት አትበጥብጪ። ስራሽን አርፈሽ ስሪ። አርፈሽ ከማዳምሽ ጋር ስራሽን ስሪ። አርፈሽ ቤተሰብሽን እርጂ። አርፈሽ ልጆችሽን አሳድጊ። አርፈሽ እህት ወንድሞችሽን እርጂ እንጂ በማያገባሽ በሰው ህይወት ጣልቃ እየገባሽ ሰው የምትሳደቢ፣ ሰው የምትዘቀዝቂ፣ ሰውን የማይሆን ቃላት የምትወረውሪ፣ አሳዳጊ የበደለሽ ቤተሰብ አልባ የሆንሽ ስርዓትሽን ይዘሽ ለወደፊቱ እውቀት ይኖርሻል። ማርክንና ሄሉንስ ምን ብላችኋቸው ይሆን? አቆማችሁ? አሁን ጎራ ለይታችሁ የማርክና የሩታ ብላችሁም እንደዚሁ ነበራችሁ። እኔ እኮ ለማያውቁት ሚዲያ ላይ ላየው ሰው ሰው እንደዚህ ይሆናል። ራሱን ለማ ሚዲያ ላይ ላወቀው ሰው ራሱን ያሰድባል። እኔ ሚዲያ ላይ ነው ያወቅኳቸው። በቃ ከወደድኳቸው እከተላቸዋለሁኝ፣ እንሰማቸዋለሁኝ። ካልወደድኳቸው መብቴ ነው፣ አልፋቸዋለሁኝ። ገና ለገና አወቅኳቸው ብዬ ሩታና አብርሽ ናቸው የሚተዋወቁት፣ ሄሉና ማርክ ናቸው የሚተዋወቁት፣ ፍቅርና ሩታ ናቸው አብርሽ ናቸው የሚተዋወቁት። አልነካችኋቸው፣ አልዳሰሳችኋቸው። ቁመታቸው አጭር ይሁን ረዥም ይሁኑ፣ ከለራቸው ቀይ ይሁን ጥቁር ይሁኑ፣ ውስጣቸው ንጹሕ ይሁን ቆሻሻ ይሁን የታወቋችኋቸውና ነው እናንተ ጣታችሁን ቀስራችሁ ወደ ስድብ ደረጃ ድረስ ይወዳችሁት። መልእክቴ ለእናንተ ለተሳዳቢዎች ነው። ትላንትና ቁጭ ብላችሁ ስትሳደቡ ስለከረማችሁ አሳፋሪዎች፣ አሳፋሪ ትውልድ ይልሃል። ይሄ ነው አሳፋሪ ትውልድ። ከእናንተ አሁን ትውልድ ምንድን ነው የሚማረው? ቲክቶክ አከፋፈቱን ይሄኔ ያሳየችሽ ወይም ማዳምሽ ትሆናለች ወይ በዙሪያሽ ያለችው አንድ ጥሩ እህት ትሆናለች። አንቺ ግን ወጥተሽ ቲክቶክ ላይ ተቀምጠሽ ሰው ትሰድቢበታለሽ። ቤተሰቦችሽን እህት ወንድሞችሽን ቁጭ ብለሽ እንደ ማስተማር እንደ መርዳት እነሱ እንደማሰብ እህትሽ ብትሆንስ እንደ ፍቅር የደረሰባት፣ እህትሽ ብትሆንስ እንደ ሩታ የደረሰባት፣ እህትሽ ብትሆንስ እንደ ሄሎ የደረሰባት፣ ያንን ነው ማሰብ ያለብሽ እያንዳንድሽ። ገና ለገና ላላወቅሽው ህይወት፣ ገና ለገና ላላየሽው ሰው ወተሽ አደባባይ ላይ ቁጭ ብለሽ የምትሰዳደቢ በአጠቃላይ ማለት ነው። እያንዳንዳችን ጊዜያችንን ነው የምንጠብቀው። አሁንም አርፋችሁ ተቀመጡ። ብዙ እህቶች አላችሁ፣ ለመሳደብ አሰፍስፋችሁ የተቀመጣችሁ ብዙ እህቶች አላችሁ። ሰው ዘቅዝቃችሁ በቁሙም ሆነ የሞተን ሰው ዘቅዝቃችሁ ለስድብ እንጀራ እንዲሆናችሁ መንገድ እየከፈታችሁ ያላችሁ፣ ያ ግን ህይወት አይሆንም የኔ እህት፣ ያ ለህይወትሽ መንገድ አይሆንም። ወደ ራስሽ ተመለሺ። ተሳዳቢዎች ልብ ግዙ። ማንም ተሳድቦ ጥቅም ያገኘው ሰው ስለሌለ፣ ስለዚህ እያንዳንድሽ ወደ ራስሽ ተመለሺ ልልሽ እገደዳለሁ። በጣም ነው ደስ የሚለው። ሩታ በጣም ትልቅ አይምሮ ያለሽ ሩታ እና ያ የፍቅር ጓደኛ ስሙን አላውቀውም፣ ፉፉ ነው ማነው የሚባለው? እውነት ስለ እውነት በቃ ትክክለኛ ሰዎች በቃ ሽማግሌ እንኳን መሀላችን ትልቅ ሰው እንኳን ገብቶ የሚያስታርቀን አይመስለንም ነው ብለው ያሉት ማለት ነው። ትልቅ ሰው ስትሆኑ እንዲህ ነው። የትልቅ አስተሳሰብ ሲኖርክ እንዲህ ነው። አንዳንዴ እኮ የከተማ ልጅ መሆን ብቻም አይደለም። ብዙ ጥሩ እናት አባቶች፣ ጥሩ እህት ወንድሞች አሉ በተለያየ ክፍለ ሀገር ላይ። በጣም ከነሱ ጥሩ እውቀት ነው መውሰድ ያለብን፣ ጥሩ ትምህርቱን ነው መውሰድ ያለብን። ለማንኛውም አመሰግናለሁኝ ሩታዬ፣ እግዚአብሔር እድሜሽን ረዥም ያድርግልሽ የኔ እናት፣ ወልደሽ ከብደሽ ትልቅ ቦታ የምትደርሽ ያርግሽ። ፉፉም ልክ እንደዛው። ፍቅር መልካም የህይወት ዘመን እመኝልሻለሁኝ። አብርሽ የሩታን ነገር አደራ። ስለ ሁላችሁም እግዚአብሔር አምላክ ጣልቃ ገብቶ ሰላማችሁን ይስጣችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። መልካም የህይወት ዘመን ይሁንላችሁ። ሰላማችሁ ብዝት ይበልልኝ።